ከባድ ያልሆነ የከበደን ምንም አይደለም። ፍቅር፣ እርስ በርሳችን እንዋደድ። እቺ ናት ትእዛዜ፣ እቺ ናት። ህመም የወንድሜ ህመም ይሰማኛል ማለት ነው መውደድ ማለት። አንዳንዶቻችን እርስ በርስ መሰረት እንዳንሆን ያደረገውን ከቤተ ክርስቲያን ያራቀንን ይሄ የኤልዛቤል ጥንስስ ነው። እርስ በርሳችሁ ተዋደዱ። አንድ ዕዳ ግን አለብን። እርሱም ምንድን ነው? ፍቅር የሌለው ሰው ነፍሰ ገዳይ ነው። ፍቅር የሌለው ሰው ሙት ነው። እርስ በርሳችን ስንዋደድ እንቁ የሆነ ነገር ኢየሱስ ጌታ ነው። አጠገባችሁ ያለውን ሰው ዛሬ መጥተሃልና በሉት። የመጣኸው ደግሞ በሉት።
የመጣኸው ደግሞ
ቲያትር ልታይ አይደለም በሉት።
ቲያትር ልታይ አይደለም፣ ልታመልክ፣
ልታመልክ፣ ከእግዚአብሔር ጋር ህብረት ልታረግ፣
ከእግዚአብሔር ጋር ህብረት ልታደርግ፣
ከወንድሞች ጋር ህብረት ልታረግ
ከወንድሞች ጋር ህብረት ልታደርግ መጥተሃልና
መጥተሃልና በሉት። በዛ የታዘዘው በረከት
በዛ የታዘዘው በረከት አንድም ሳይቀር ይዘህ ትሄዳለህ።
አንድም ሳይቀር ይዘህ ትሄዳለህ በሉት። አሜን።
አሜን።
ክብር ለጌታ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬ ወደ ቀድሞ እንመለሳለን። አሜን። ኢየሱስ ጌታ ነው። እመለሳለሁ በሉ እስቲ።
እመለሳለሁ።
አሜን። የእግዚአብሔር ፍቅር ነው። ከእግዚአብሔር ፍቅር ለእኛ ካለው ፍቅር የተነሳ አንድያ ልጁን ኢየሱስ ክርስቶስን ሰጠን። ጌታ ኢየሱስ ክርስቶስ ደግሞ ምን እንዳለ ታውቃላችሁ? በመጨረሻው ትእዛዝ እሰጣችኋለሁ አለ። አሜን። አዲስ ነገር አይደለም። ነገር ግን ከትእዛዞች ጋር አንድ አዲስ ትእዛዝ እሰጣችኋለሁ። ያቺን አንድ ትእዛዝ ዛሬ በህይወታችን ላይ መግለጽ ስንጀምር የእግዚአብሔር በረከት ያገኘናል።
አሜን።
እታዘዛለሁ በሉ እስቲ።
እታዘዛለሁ።
ጌታ ኢየሱስ ክርስቶስ ራሱ የሰጠው ትእዛዝ አለ። አንድ ትእዛዝ አለች። አሜን።
አሜን።
ያቺ ትእዛዝ ከባድ አይደለችም። ትእዛዙም የሚከብድ አይደለም። ነገር ግን በአሁኑ ሰዓት ከባድ ያልሆነችዋን ያቺን ትእዛዝ ለማድረግ ከብዶን ነገሮቻችንን እያጣናቸው፣ በቤተ ክርስቲያን በወንድማማቾች መካከል እያጣናቸው ያለውን የክርስቶስን ነገር እየሸፈነብን ነው። ዛሬ ያ የተሸፈነብንን ከላያችን ላይ አፍርሰነው እግዚአብሔር ልጅ ኢየሱስ ክርስቶስ ያዘዘንን እናደርጋለን።
አሜን።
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 ክብር ለኢየሱስ ይሁን።
አሜን።
ትእዛዛቱን እጠብቃለሁ በሉ እስቲ።
ትእዛዛቱን እጠብቃለሁ።
ያቺ ትእዛዝ በሉ እስቲ።
ያቺ ትእዛዝ ከባድ አይደለችም።
ከባድ አይደለችም በሉ እስቲ። ዛሬ ግን በሉ መፈጸም እጀምራለሁ በሉ።
ዛሬ ግን መፈጸም እጀምራለሁ።
አሜን።
አሜን።
ክርስቶስ ያዘዘን ከባድ ሆኖ ሳይሆን ቀላል የሆነውን ነገር በክፉ ጥላቻ ወይንም በራሳችን መንገድ በምንሄድበት በራሳችን አስተሳሰብና በራሳችን ትርጓሜ ራሳችን ተጠላልፈን ነገሮቻችንን ማራቅ እንጀምራለን። ዛሬ የራቀ ነገራችን መቅረብ ይጀምራል። እሰበስበዋለሁ በሉ እስቲ።
ሰበስበዋለሁ።
እሰበስበዋለሁ በሉ እስቲ።
እሰበስበዋለሁ።
ያቺን ትእዛዝ ሳታደርጉ እኔ መልካም ስራ አድርጌያለሁ፣ እኔ እሳት አዘንባለሁ፣ እኔ የእግዚአብሔር ቃል መገለጥ አለኝ፣ እኔ አጋንንትን አስወጣለሁ ብትሉ ባዶ ናችሁ። አጠገባችሁ ያለውን ንገሩት። ይሄን ሁሉ ባዶ እንዳይሆንብህ ከፈለክ በሉት፣ ያቺን ትእዛዝ በሉት ዛሬ መፈጸም ትጀምሪያለሽ በሏት። እርግጠኛ ናችሁ? መፈጸም ትጀምራላችሁ? ኢየሱስ ጌታ ነው። ዛሬ የተዘጋጀ መሬት ላይ እዘራባችኋለሁ፣ ቃል እናገርባችኋለሁ፣ እንደገና ማብቀል ይጀምራል። አሜን።
አሜን።
የተዳፈነው ነገር ዛሬ እንደገና መነሳት ይጀምራል።
አሜን።
ስለዚህ እማዛችሁ ትእዛዜ እቺ ናት። ምንድናት ያዘዘን ትእዛዝ? ምንድን ነው? ጌታ ኢየሱስ ክርስቶስ በዓለም ስንመላለስ እንድናደርገው ነገር የፈለገው ነገር። ያቺ ትእዛዝ ደግሞ እንደነገርኳችሁ ምን አይደለችም? ከባድ አይደለም በሉ እስቲ። ከባድ አይደለም በሉ እስቲ። ነገር ግን ከብዳናለች። ከባድ አይደለም ግን ምን ብላናለች?
ከብዶናል።
ዛሬ ይሰበር በሉ እስቲ።
ይሰበር፣
ይሰበር በሉ እስቲ።
ይሰበር።
ኢየሱስ ጌታ ነው።
አሜን።
አሜን። ከባድ ያልሆነውን ትእዛዝ ያከበደብን ጠላታችን ከህይወታችን ላይ ይነቀላል። አሜን።
አሜን።
ያዘዘንን ትእዛዝ ዛሬ ልንጠብቅ ልንፈጽም ጀምራለን። ክብር ለኢየሱስ ይሁን።
አሜን።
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 ልክ ትእዛዝ መፈጸም ስትጀምሩ ከዛ ትእዛዙ ውስጥ ያለ ነገር ሁሉ ቤታችሁ ይገባል።
አሜን።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከባድ ያልሆነ ትእዛዝ ከባድ የሆነብን፣ አጠገባችሁ ያለው ሰው እሱ መውደድ ነው በሉት እስቲ።
እሱ መውደድ ነው።
ፍቅር ነው በሉት እስቲ።
ፍቅር ነው።
ሌላ ከባድ ነገር የለም በሉት እስቲ።
ሌላ ከባድ ነገር የለም።
ምንድን ነው ግን የከበደን? ለምንድን ነው ከቤተ ክርስቲያን ያወጣ ነው? ለምን በመዋደድ መካከል ጣልቃ አስገብተን ያንን አስወጥተን የሚመስል ነገር ውስጥ የምንሮጠው? ያ ከባድ የመሰለን ነገር ማድረግ ያቃተን ያ ቀላል ነገር ህይወታችንን ያመሰቃቀለው ዋና ምስጢር እሱ ነው። ዛሬ ያመሰቃቀለንን ከባድ ያልሆነውን መፈጸም ያቃተንን ከህይወታችን ውስጥ እነቅለውና እናወጣዋለን። አሜን።
አሜን።
ኢየሱስ ጌታ ነው።
አሜን።
ከባድ ያልሆነ የከበደን ምንም አይደለም። ፍቅር፣ እርስ በእርስ መዋደድ፣ እርስ በእርስ አንድ መሆን፣ አንዱ ለአንዱ ማሰብ፣ አንዱ ለአንዱ መዋደድ። ይሄ ከባድ ሆነናል በአሁኑ ሰዓት። ይሄ እርስ በእርሳችን መዋደድ የሚባለው ነገር ርቆናል። በመምሰል ሁኔታ ምናልባት ሊሆን ይችላል። ነገር ግን ርቋል፣ ከኛ ጠፍቶ ሄዷል። ያ ከሌለ ግን የእግዚአብሔርን ነገር መንፈስ ቅዱስን መግለጥ አንችልም። ከባድ ያልሆነ ግን የከበደን ዛሬ ከባድ ያልሆነውን ነገር በህይወታችን መግለጥ እንጀምራለን። አሜን።
አሜን።
እታዘዛለሁ በሉ እስቲ።
እታዘዛለሁ።
ያ ስታዘዝ በሉ፣
ያን ስታዘዝ
በረከቶቼ ያገኙኛል በሉ።
በረከቶቼ ያገኙኛል።
እታዘዛለሁ በሉ እስቲ።
እታዘዛለሁ።
ያ ትእዛዝ ግን በሉ በህይወቴ መሆን ይጀምራል በሉ እስቲ።
ያ ትእዛዝ ግን በህይወቴ መሆን ይጀምራል።
ዮሐንስ 15 ቁጥር 12 ላይ ያለውን ቃል አብረን እናነባለን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ከባድ ያልሆነውን በህይወታችን እንገልጣለን። አሜን። መውደድ እጀምራለሁ በሉ እስቲ። እንደገና እንጀምራለሁ በሉ እስቲ።
እንደገና እጀምራለሁ።
እንደገና እጀምራለሁ በሉ እስቲ።
እንደገና እጀምራለሁ።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ትእዛዜ እቺ ናት፣ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ።
ምንድን ነው ያለው?
እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ።
አሜን።
አሜን።
አጠገባችሁ ያለውን ሰው እርስ በርሳችን እንዋደድ በሉት።
እርስ በርሳችን እንዋደድ።
ክብር ለጌታ ይሁን።
አሜን።
እቺ ናት ትእዛዜ፣ እቺ ናት ቀለል ያለ። እርስ በርሳችሁ ምን በሉ?
ተዋደዱ።
እርስ በርሳችሁ ምን በሉ?
ተዋደዱ።
ከባድ አይደለም በሉ እስቲ።
ከባድ አይደለም።
ከባድ አይደለም በሉ እስቲ።
ከባድ አይደለም።
አሜን።
አሜን።
አጠገባችሁ ያለው ሰው ከብዶሃል እንዴ በሉት። ከብዶሻል እንዴ በሏት። ዛሬ ግን በሉ፣ እንደገና በሉ፣ ያ የከበደንን እውነተኛ የሆነውን እንገለጥበታለን በሉ እስቲ።
ዛሬ ግን እንደገና ያ የከበደንን እውነተኛ የሆነው እንገለጥበታለን። አሜን።
አሜን። ኢየሱስ ጌታ ነው። እናንተ አንድ አካል ሆናችሁ ይህ አካል ተሰብስቦ የማን አካል ነው? የክርስቶስ ነው አይደለ እንዴ? ይሄ አካል ውስጥ የትኛውም አንዱ ሲነካ አንዱ የማይታመምበት ምክንያት የለም። አንዳችን ከአንዳችን ስንነካ አንዳችን ላይ ቁስል ላይ መሳቅ ሳይሆን ያ ህመም የወንድሜ ህመም ይሰማኛል ማለት ነው መውደድ ማለት። ምክንያቱም እኔ እዚህ ጋር አፍንጫዬን ብተመታኝ መጀመሪያ ምን መሆን ይጀምራለሁ? አይኔ መልቀስ ይጀምራል። ሰውነቴ ሁሉ ምን መሆን ይጀምራል? መታመም ይጀምራል። ዛሬ አካል ሆነን እንዳንገለጥ በህይወታችን ውስጥ ገብቶ ያከፋፈለን በጌታ በኢየሱስ ስም የተነቀለ ይሁን።
አሜን።
ከባድ ያልሆነ ከባድ የሆነብን፣ ለመግለጥ እየቻለን መግለጥ ያቃተን፣ በህይወታችን ውስጥ ጣልቃ እየገባ አንዳንዶቻችን እርስ በርስ መሰረት እንዳንሆን ያደረገውን፣ ከቤተ ክርስቲያን ያራቀንን፣ ከቤተ ክርስቲያን ሁላችንም ምን ሆነናል? በአሁኑ ሰዓት fault finder፣ ችግር ፈላጊ፣ በመርፌ ቀዳዳ ያለችን ችግር ብቻ ማየት የምንችል ሆነናል።
አንዳንዶቻችን ቤተ ክርስቲያን አላየችኝም፣ ቤተ ክርስቲያን እንደዚህ ናት፣ አንዳንዱ ሰላም ስትል እንኳን አይተሻታል መባባል ዛሬ በጌታ በኢየሱስ ስም የተገለበጠ ይሁን።
አሜን።
ይሄ የኤልዛቤል ጥንስስ ነው። ዛሬ ይገለበጣል። አሜን።
አሜን።
መዋደድን ከቤተ ክርስቲያን ከወንድማማቾች መካከል ፈንቅሎ ያወጣውን ዛሬ በኢየሱስ ስም ፈነቀል ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
በወንድማማቾች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተዋደዱ። ይህ ለእናንተ የምሰጣት ምኔ ነው አለ። አጭር ነገር። ሌላ እንዲህ በሉ እንዲህ ሁኑ፣ እኔ እንደተሸከሙ መስቀል ተሸከሙ፣ እንዴት እኔ እንደተገረፍኩ ተገረፉ ብንባልማ አልቆልን ነበረ። የተባልነው ግን ምንድን ነው? እርስ በርሳችሁ፣ እርስ በርሳችሁ እንዲህ ይላል።
ተዋደዱ።
እንዳው ወንድሙን የሚጠላ አጠገቡ ያለውን እየጠላ እኔን ያላየኝን እንዴት ሊወደኝ ይችላል ብሏል እግዚአብሔር። ዛሬ አጠገባችሁ ያለውን ምሕረት እግዚአብሔር አድርጎልን እንደገና እንነሳለን። አሜን።
አሜን።
እንደገና እንጀምራለን በሉ እስቲ።
እንደገና እንጀምራለን።
ምክንያቱም በአንዱ ስትስቅ አንተ ላይ መሳቅ ይጀምራል። ያ እሱ ላይ የሳቀው ሳቅ አንተ ላይ እየተሳቀብህ ነው። ምክንያቱም ምንድነህ? አንድ አካል። ምክንያቱም ምንድነን? አንድ አካል ነን። ዛሬ ጥላቻን የሚዘራ፣ የክፉን መንፈስ በመካከላችን የሚዘራ፣ እጅ ለእጅ እንዳንያያዝ ያደረገ፣ ትእዛዙን እንኳን ማስተዋል እንዳንችል፣ ሌላ ዕዳ አይኑሩባችሁ ይላል እኮ አይደል? ሌላ ዕዳ አይኑሩባችሁ፣ ምንም ነገር ዕዳ አይደለም ይላል። በዚህ ምድር ላይ ስንመላለስ አንድ ዕዳ ግን አለብን። እርሱም ምንድን ነው? የፍቅር ዕዳ። ከፍቅር በስተቀር ምንም ዕዳ አይኑርባችሁ ይላል። ፍቅር ምንድን ነው? ዕዳ ነው የተሸከምነው ክርስቶስ የሰጠን ትእዛዝ። በየትኛውም ስፍራ ላይ፣ በወጀቡ ላይ፣ በአውሎ ነፋሱ ላይ ፍቅርን መስጠት የምንችል ከሆነን የትኛውም ነገር በህይወታችን ውስጥ እርስ በርሳችሁ ከተዋደዳችሁ ይላል እኮ፣ እርስ በርሳችሁ ከተቀባበላችሁ እኔ አብን ምን እላለሁ? እለምነዋለሁ ይላል። አሜን። ጌታ ኢየሱስ ክርስቶስ እኔ ስለ እናንተ አብን እለምነዋለሁ። እርስ በርሳችን ስንዋደድ እንቁ የሆነ ነገር ይሰጠናል። አሜን።
አሜን።
ሌላውን ሁሉ ምንጠብቀው ለምን አይሆንም፣ እንዴት አይሆንም፣ ፍቅር ከሌለን የሚሆን ነገር የለም። ይሄንን ሁሉ የምትጠቀልሉት፣ የምትፈልጉትን፣ የምትለምኑትን፣ ከእግዚአብሔር እንዲደረግልን የምንፈልገውን ነገር ሁሉ በአንድ ነገር እንጠቀልለዋለን፣ በፍቅር።
አሜን።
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 ፍቅር የሌለው ሰው እግዚአብሔርን አያውቀውም። የእግዚአብሔር ቃል ሲናገር ፍቅር ከሌለው እግዚአብሔርን አያውቀውም። እግዚአብሔርን የሚያውቅ ሰው ምንድን ነው? ፍቅር ነው ማለት ነው። ፍቅር የሌለው ሰው ምንድን ነው ታውቃላችሁ? ነፍሰ ገዳይ ነው። ፍቅር የሌለው ሰው ሙት ነው ራሱ። ኢየሱስ ጌታ ነው። እኔ ግን በሉ እስቲ።
እኔ ግን በፍቅር ሕያው ነኝ።
በፍቅር በሉ ሕያው ነኝ በሉ እስቲ። አሜን።
አሜን።
አንደኛ ዮሐንስ ምዕራፍ 2 ቁጥር 9 ላይ ያለውን ቃል ፓስተር አንብብ።
በብርሃን አለሁ የሚል ወንድሙንም የሚጠላ እስካሁን በጨለማ አለ።
በብርሃን በብርሃን አለሁ የሚል ማን ነው?
አለሁ የሚል።
በክርስቶስ ዳግም የተወለደ ማለት ነው። በክርስቶስ ዳግም ተወለድኩኝ እንላለን። በእግዚአብሔር ቤት አለን እንላለን። እግዚአብሔር እናገለግላለን እንላለን። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ተቀበልን እንላለን። ነገር ግን ጣት እንቀሳሰራለን። ያ እሱ ምንድን ነው? በብርሃን አለሁኝ ይላል እንጂ በምንድን ነው ያለው?
በጨለማ።
ዛሬ ይሰበር በሉ እስቲ።
ሰበር።
እኔ በክርስቶስ ነኝ፣ እኔ በጌታ ነኝ፣ ነገሬ ሁሉ ግን አልተሳካም፣ አልሆነም። ዛሬ ግን ነገሮቻችሁ መቀየር ይጀምራሉ። አሜን።
አሜን።
ፍቅር መስጠት ቀላል ነው። የሚያስከፍለን ዋጋ ምንም የለው። ከውስጣችን ያለውን የራሳችን የሆነ ነገር ብቻ ነው። ምንም አያስፈልግ፣ ትራንስፖርት አያስፈልገውም። ሄደን ከሱቅ የምንገዛው ነገር አይደለም። ቀላል የሆነው እግዚአብሔር ለእኛ የሰጠንን ፍቅር ለሌላው ምን ማለት ነው?
መስጠት።
አያስከፍልም በሉት።
አያስከፍልም።
እንደ መብራት ኃይል በሉት።
እንደ መብራት ኃይል።
ቆጣሪም አይቆጥርም በሉት።
ቆጣሪም አይቆጥርም።
ጠብ ስናደርግ የሚቆጥርብን መስሎናል ዘንድሮ። ዛሬ በኢየሱስ ስም ይገልበጥ።
አሜን።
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 እንዳውም በአሁኑ ሰዓት ዓለም ሁሉ የምትሰብከን ያንን ጥላቻ ነው። ምድሪቷ የምትሰብከን ያንን ጥላቻ ነው።
ካለብን ውጥረት የተነሳ አጠገባችን ያለውን ክርስቶስን እንኳን፣ ጌታን እንኳን ስለኛ ያደረገውን ማስተዋል አቅቶናል። ትእዛዙን መስማት አቅቶናል። ስለዚህ እኛ ራሳችን ምን ሆነናል? ብኩን ሆነናል። እየባከንን ነው። እግሮቻችን የማይረግጡበት ቦታ እንረግጣለን። አንደበታችን ውስጥ ሊወጣ የማይገባው ቃል ይወጣል። አንተ ጋር ያለው ፍቅር ግን ብዙዎችን ማዳን ይችላል።
አሜን።
ጥቂት ያቺ የማይከፈልባት፣ እንደ ውሃ ቆጣሪ ወይንም እንደ መብራት ኃይል የማይቆጥርብህ። አሜን።
አሜን።
ምን ይጎዳሃል በሉት እስቲ። ምን ትጎጃለሽ? ፍቅር በመስጠት ምን ይጎዳል በሉት እስቲ። ምን ጉዳት ይመጣል? ከስጋችን ይቦጨቃል? ይቦጨቃል ወይ? ያለ ወንድማችን የምንሰጠው ፍቅር ካለንበት ከፍታ ያወርደናል። ዛሬ ነገር ይቀየራል። አሜን።
አሜን።
ዛሬ በፍቅር መመላለስ እንጀምራለን።
አሜን።
ታሪካችሁ እንዲቀየር ከፈለጋችሁ ያ ክርስቶስ ያለውን ትእዛዝ መፈጸም ጀምሩ።
አሜን።
ያ ክርስቶስ ያለውን፣ አው ሰዎች ነን። ምናልባት ባለማስተዋል በንዴት ሰዓት እንዳውም ምን ይባላል? ስትናደድ አትናገር ነው የሚባለው አይደል? ስትናደድ አትናገር፣ ደስ ሲልህ ደግሞ ምን አትበል? ቃል አትግባ። ዛሬ ግን በክርስቶስ የሆነችዋን ትእዛዝ መፈጸም እንጀምራለን። ታሪካችን ይቀየራል።
አሜን።
ህይወታችን ይቀየራል።
አሜን።
አሜን ነው ወይ?
አሜን።
አሜን ነው ወይ?
አሜን።
አንደኛው ዮሐንስ ምዕራፍ 5 ቁጥር 3 ላይ ያለውን አንብብልኝ። ኢየሱስ ጌታ ነው። ዛሬ እንሰማለን፣ እንፈጽማለን። አሜን።
ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዛቱም ከባዶች አይደሉም።
አሜን። ትእዛዛቶቹ ምን አይደሉም?
ከባዶች አይደሉም።
ትእዛዙ ምንድን ነው?
ቀላል።
እርስ በርስ ምንድን ናቸው? እርስ በርስ ምንድን ነው?
መዋደድ።
ክብር ለጌታ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
እንደገና ደግሞ የራሱን ወንድም የማይወድ ነፍሰ ገዳይ ነው። አንደኛ ዮሐንስ 3:16 ላይ ያለውን ቃል አንብብልን።
ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይም የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ።
ወንድሙን የሚጠላ ሁሉ
ነፍሰ ገዳይ ነው።
አዎ አውቃለሁ፣ እንዲሁ እጠላለሁ፣ ኧረ እኔ እወዳለሁ ልትሉ ትችላላችሁ። No፣ ወንድሙን የሚጠላ ሁሉ ምንድን ነው?
ነፍሰ ገዳይ ነው።
ነፍሰ ገዳይ ነው። ነፍሰ ገዳይ መሆን ወደ ኃጢአትና ወይንም ከክርስቶስ ዋጋ ያስከፍለናል። ከክርስቶስ ምን ይለናል? ያርቀናል። ከእግዚአብሔር መንግስት ውጪ ያደርገናል። እሱ ምን ዋጋ ያስከፍለናል። ፍቅር ግን ዋጋ አያስከፍልም። ዛሬ ነገሮቻችሁ እንዲቀየሩ ከፈለጋችሁ የእግዚአብሔር ልጅ ኢየሱስ ክርስቶስ ያዘዘው ትእዛዝ በህይወታችን መፈጸም እንጀምራለን። አሜን።
አሜን።
አሜን ነው ወይ?
አሜን።
ስለዚህ እንዲህ እላችኋለሁ፣ እግዚአብሔርን ትእዛዝ፣ የክርስቶስን ትእዛዝ የሚጠብቁ ደግሞ ያለውን በረከት እናገራለሁ በላያችሁ ላይ።
አሜን።
እስቲ ሁላችንም በእግሮቻችን እንቆማለን። ክብር ለኢየሱስ ይሁን። አንደኛ የእግዚአብሔር ያለውን ትእዛዛቶችን ስንፈጽም ምን እንደሚሆንልን ታውቃላችሁ? ጳራቅሊጦስ ይሰጠናል። አሜን። ምንድን ነው ጳራቅሊጦስ? መንፈስ ቅዱስ።
አሜን።
አሜን። መንፈስ ቅዱስ በእናንተ ላይ ይመጣል፣ ከእናንተ ጋር መሆን ይጀምራል። መንፈስ ቅዱስ ያለ ሰው፣ መንፈስ ቅዱስ ጋር የተዋሃደ ሰው በፍጹም ፍቅር የሌለው መሆን አይችልም። መንፈስ ቅዱስ ያለው ሰው በምንም ተአምር መንገዱ የሳተ አይሆንም። መንፈስ ቅዱስ ያለው ሰው በምንም ተአምር ነገሮቹን አታላይ አይወስድበትም። መንፈስ ቅዱስ ያለው ሰው በምንም ተአምር በሽተኛ አይሆንም። መንፈስ ቅዱስ ያለው ሰው በምንም ተአምር በጨለማ አይመላለስም።
አሜን።
አሜን ነው ወይ?
አሜን።
በመጀመሪያ እግዚአብሔር መንፈሱን በእናንተ ላይ ያደርጋል።
አሜን።
ልክ የእግዚአብሔር ፍቅር መዋደድ ስንዋደድ ራሱን እግዚአብሔር ምን ይልናል? ይገልጥልናል።
አሜን።
አሜን ነው ወይ?
አሜን።
ዛሬ በየነገሮቻችን ላይ ዙሪያችንን እንድንዞር ያደረገ ጠላት የእግዚአብሔር የሚገለጥልን ፍቅር የተነሳ ከመንገዳችን መሸሽ ይጀምራል።
አሜን።
ዛሬ ታሪክ ይቀየራል።
አሜን።
ነገሮቻችን መቀየር ይጀምራሉ።
አሜን።
ህይወታችሁን ያመሰቃቀለ ዛሬ በኢየሱስ ስም ይመሰቃቀላል።
አሜን።
ይኸው ታሪክ ያበላሸ ጠላት፣ ህይወታችን ውስጥ ያለውን የክርስቶስን ታሪክ ያበላሸ፣ በቤተ ክርስቲያን ያለውን ታሪክ ያበላሸ፣ የወንድማማቾች መዋደድን ታሪክ ያበላሸ ጠላት ዛሬ በጌታ በኢየሱስ ስም አሜን። አልፈቅድለትም በሉ እስቴ።
አልፈቅድለትም።
እኔ ግን በሉ እስቴ።
እኔ ግን ትእዛዙን ጠብቄ መያያዝ እጀምራለሁ።
ትእዛዙን ጠብቄ በሉ። መያያዝ እጀምራለሁ። ታሪክ አላበላሽም በሉ።
ታሪክ አላበላሽም።
ትውልድ አላበላሽም በሉ።
ትውልድ አላበላሽም።
የእግዚአብሔርን ፍቅር በሉ።
የእግዚአብሔርን ፍቅር
ለትውልድ እናገራለሁ በሉ።
ለትውልድ እናገራለሁ። አሜን።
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 ትእዛዙ ከባድ፣ ትእዛዙ ከባድ ለዚህም ነው፣ አረፍ በሉ።
አይደለችም።
ለዚህም ነው የትዳር ጥያቄ ላይ ብዙዎቻችን counseling ውስጥ ያለነው። ብዙዎቻችን ዘወር ብለን ስናይ የቀድሞ ነገራችን መጀመሪያ ሰሞን ፍቅር ሲጀምር ነገሮቻችንን ሁሉ መብላት መጠጣት እስኪያቅተን ድረስ አይደለም እንዴ? ስንበላ በልቶ ይሁን በልታ ይሁን በቃ ስልክ ይደወላል። ሲወጣ ስልክ ይደወላል። እንዴት ዋለች ይባላል። ሳቀች ወይ ይባላል። አይናችን ላይ እንባ እንዲታይ አይፈለግም። አመታት 2 ዓመት 3 ዓመት ሲቆይ ነገሩ እየሻከረ ይመጣል። ከክርስቶስ ጋርም እንደዚህ ሆነናል። ልክ ጌታን ያወቅን ሰሞን ዝማሬ ነው። ስንቀመጥ መዘመር ነው። ስንቀመጥ ሰውን ሁሉ አጠገባችን ያለውን ሁሉ መውደድ ነው። የምናየውን ሁሉ በፍቅር ማገዝ ነው። የምናየውን ሁሉ መደገፍ ነው። የክርስቶስን ፍቅር መናገር ነው። ገና ስንናገር እንባችን ይቀድማል። አሁን ግን ያ ሁሉ ጠፋብንና አታይም ብለን ማጉረምረም ጀምረናል። ዛሬ ቤታችሁ ጣልቃ የገባ ክርስቶስን አስወጥቶ ራሱ የገባ ጠላት በጌታ በኢየሱስ ስም በእሳት ይቃጠል። አሜን።
አሜን።
ያው ትዳር ውስጥ፣ ቤት ውስጥ፣ ወንድማማቾች፣ እህታሞች፣ እናትና አባት መካከል ገብቶ ጀርባና ሆድ ያደረገ ክፉ ዛሬ በኢየሱስ ስም ይገልበጥ።
አሜን።
እያስተዋልኩት ያለ ነገር ይሄ ስለሆነ ነው። ዛሬ በማለዳ ብዙ የእግዚአብሔር ቃል ያዘጋጀኋቸው ነበር። በፍጹም ጌታ የሚለኝ ነገር አንድና አንድ ነገር ብቻ ነው። ሂጂና ፍቅሬን ስበኪ ያለኝ።
ሃሌሉያ። አሜን።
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 በቃ ረስተነዋል ጌታን። የምንፈልገውን ተቀብለናል። የምንፈልገውን አግኝተናል። ጌታን ረስተነዋል። Life ኣችን ውስጥ ወንድማችን ጋር እህታችን ጋር ጉድፍ ፈላጊዎች ሆነናል። ማን ነው በራሱ ውስጥ ያለው ምሰሶ ትቶ የወንድሙን ጉድፍ የሚፈልግ? እሱ ጋር ያለው እኮ ምሰሶ ነው። ሚዲያው የሚናገረው የወንድምህን ጉድፍ ነው። አንተ የማታውቀውን ሰው ገና እዛ እያለ ከምትሰማው ነገር የተነሳ እንዲህ ብለሃል። የእግዚአብሔር ቤት ስትመጣ ካለብህ ነገር የተነሳ እንዲህ ብለህ ትመጣለህ። የእግዚአብሔር ቤት ስንመጣ እኮ ይልቁንስ የመጣንበትን ነገር በክርስቶስ ጋር ህብረት ልናደርግ እንደሆነ ገብቶን ፊታችን ፈገግ ሊል ሲገባው ካለብን ነገር የተነሳ ወስዶብናል። ዛሬ የተሸፈነ ነገር እንደገና ይነሳል። አሜን።
አሜን።
ማነው የሰበካችሁ? ጌታ የሰበከው ስብከት ትእዛዛቴን ጠብቁ፣ እርሱም ደግሞ እርስ በርሳችሁ ተዋደዱ። እኔና አብ እርስ በርሳችሁ ስትዋደዱ እኔ በእናንተ መጥቼ መኖሪያ አደርጋለሁ፣ መንፈሴንም በእናንተ ላይ አፈሳለሁ። አሜን። ነገር ግን ይሄን ሁሉ ረሳነውና መጀመሪያ ሰሞን የነበረን ፍቅር ራሱ ጠፍቶብን ዛሬ የእግዚአብሔር ቤት ላይ እግሮቻችን እርግጫ ሆኗል። የሚያስተምሩንን ሁሉ ይገለብጥብንና ሌላ ነገር ያደርጋል። የራሱን ጉዱፍ ትቶ የራሱን ምሰሶ ትቶ ጉድፍ ፈላጊ ሆነናል። እኔ ዛሬ እናንተን አሜን የምትሉበት የምትጮሁበት ስብከት አላቃተኝም። ልሰብክ እችል ነበር። ቁጭ ብድግ እያለችው አሜን ነው። ፍቅር ጎሎናል። ፍቅር ጠፍቶብናል። ያ የጎደለውን ነገር ሙሉ ስናደርገው ያኔ አሜን ስንል የዛን ጊዜ እጆቻችንን ስናነሳ የእግዚአብሔር መንፈስ በኃይል በመካከላችን ይንቀሳቀሳል።
አሜን።
ፍቅር በሌለበት የእግዚአብሔር መንፈስ የለም። ፍቅር በሌለበት ጌታ ኢየሱስ የለም። ፍቅርና ጥላቻ፣ ፍቅር የሌለበት ሆኖ ጥላቻ ያለበት ቦታ ላይ የታወቀ ነው ማን እንዳለ። ማን ያለው?
ሰይጣን፣
ዲያብሎስ፣ ሰይጣን። ስለዚህ የእሱን ወንበር ይዘንለት በ remote እንደፈለገ ያወዛውዘናል።
ዛሬ ወጀቡ፣ አውሎ ነፋሱ የምናየው ነገር ምድሪቷ ላይ የሚገለጠው እግዚአብሔር በአሁኑ ሰዓት ደግሞ instant ወዲያውኑ መመለስ ጀምሯል።
አሜን።
ሰሞኑን በኤልኤ የሆነ ያለውን ነገር ታውቃላችሁ። ሰው በተቀመጠበት እሳት እንደ ጎርፍ እየመጣ እየበላው ነው። ማንም ሊያጠፋ አልቻለም። ነገስታት የአሜሪካ መንግስት እንግዲህ እንኳን እዛ ላይ ያለውን አለም አፍሪካ ውስጥ መጥቼ ልምራ የሚል ነው። የእነሱ እሳት ማጥፋት የሚያቅታቸው ምድር አይደለም ያሉት። ያሉበት የደረሱበት ደረጃ እንኳን ለእሳት አይደለም ለሌላም የሚተርፍ ነው። ነገር ግን አቃታቸው። እለት ከእለት መድረክ ላይ በእግዚአብሔር ልክ ካሾፉበት ቅጽበት ጥፋት ጀመረ። ዛሬ ለምድራችን በረከት እንሆናለን።
አሜን።
ዛሬ ድምፄን የሰማችሁ የባለፈውን የፊታችንን ክርስቶስን እያየን ያለፈውን እየተውን በፍቅር መመላለስ እንጀምራለን። አሜን።
አሜን።
በእውነተኛ በአፍ የሚወራ ፍቅር አይደለም። እኔ ወደዋለሁ እኔ ወደት no እሱን አይደለም እያልኳችሁ ያለው። ወይኔ ስወድሽ እያላችሁ ተረት እንድታወሩ አይደለም። ወይኔ ስወድህ እያላችሁ ተረት እንድታወሩ አይደለም። ምክንያቱም እግዚአብሔር የውስጥን ነው የሚያየው፣ የአፋችንን ፈጽሞ አይቶ አያውቅም። ዛሬ ታሪክ ይቀየራል።
አሜን።
አሜን ነው ወይ?
አሜን።
ፍቅር ከሌለን እሳት ብናዘንብ አላውቃችሁም ነው የሚለን ጌታ። አሜን። ዛሬ በአመፃ ተሞልተን ቤተ ክርስቲያን መጥተን እጆቻችንን አንስተን እግዚአብሔርን እናመልካለን። በአመፃ ተነስተን ከአመፃ የተነሳ እህቴ በድላኛለች፣ ወንድሜ በድሎኛል በሚል ሰበብ ቤተ ክርስቲያን ግን መጥተን እጆቻችንን አንስተን እስቲ አንድ ጥያቄ ልጠይቃችሁ። በወንድም ወይንም በእህት ወይንም በተለያየ መንገድ የበደለኝ ሰው አለ ውስጤ አዝኗል የሚል ሰው እጆቹን ያሳየኝ። አትፍሩ፣ ግድ የላችሁም። ዛሬ የማይገባው እናወልቀዋለን። አሜን።
አሜን።
አዝኛለሁ የሚል ሰው እስቲ አንሱ እጆቻችሁ። አዝኛለሁ፣ ውስጤ ተሰብሯል፣ ተጎድቻለሁ። ብዙዎቻችን በዚህ ሁኔታ ነው የምንመላለሰው። ዛሬ ግን ታሪክ ይቀየራል። አሜን።
አሜን።
ይኸው ሰው ምንም የፈለገ ነገር ቢሆን ፍቅር ከሌለው እንደሚንሸዋሸው ምንድን ነው?
ጽናጽል።
ምንድን ነው?
ጽናጽል።
ጽናጽል ታውቃላችሁ አይደለም? ባዶ የሆነ እዛ ቅዳሴ ሰዓት የሚይዙት መሰለኝ I think ተይዞ ቂጭል ቂጭል ጀው ቅጭል ቅጭል አለ እኮ ጽላንጽሉ ያምራል። ወርቃማ ነው፣ በጣም የሚያምር ነው። የተያዘበት ቦታ ራሱ እግዚአብሔርን ለማምለክ ነው። እየተጨሰበት ነው። ብዙ ነገር እየሆነበት ነው። የክብር ቦታ ላይ የሚቀመጥ እቃ ነው። የከበረ ቦታ ላይ የሚቀመጠው ጽላንጽልን በየቦታው አንጠቀምበትም።
ልክ ነው።
አይደለም እንዴ? ስፍራ አለው። ቄሶቹ ራሱ በየቦታው አያወጡትም። Ceremony አለው። ያ ስለ ceremony በሚፈለግበት ሰዓት ነው የሚወጣው። ነገር ግን ፍቅር ከሌለው ምንም ቦታ ላይ ሁኑ፣ ባለስልጣን ሁኑ፣ ፓስተር ሁኑ፣ ነቢይ ሁኑ፣ ዲያቆን ሁኑ፣ ዘማሪ ሁኑ፣ ይሄ የእግዚአብሔር ፍቅር ከሌለን ባዶ ነን። እግዚአብሔር ጸሎታችሁን እንዲመልስ ትፈልጋላችሁ? በእግዚአብሔር ፊት ጥያቄ ያላችሁ?
አዎ።
ዛሬ በእግዚአብሔር መዋደድ ልክ መውደድ ስትጀምሩ ነገሮቻችሁ መስተካከል ይጀምራሉ።
አሜን።
ስትወዱ ደግሞ የምትወዱት የሚወዳችሁን አይደለም። እንዲህ አሉ አንድ ሰባኪ፣ እግዚአብሔርን ፍቅር ስጠኝ አልኩት አለ። ፍቅር ስጠኝ ብዬ በጣም ጸለይኩ አሉ። ስጸልይ ዙሪያዬን ሁሉ ጠላት በጠላት አረገብኛል እግዚአብሔር። ዙሪያዬን ሁሉ የሚጠሉኝ ሰዎች መካከል፣ የሚያሳድዱኝ ሰዎች መካከል ሆንኩኛል። ከዛ ጥበብን ለመንኩ አሉ። ነገሮቼ ሁሉ challenge በጸለይኩ ቁጥር challenge በ challenge ከባባድ ነገሮች። ከዛ ቁጭ ብዬ ለምንድን ነው እኔ ጸሎቴ የማይሰማው ብዬ ስል ጥበብ ስጠኝ አልክ። በዛት በሰጠው ጥበብ የሰጠውን ጥበብ የምትፈትሽበት challenge ኦች ሰጠው። ጸሎቱ እኮ ተመልሷል። ነገር ግን እሱ ጥበብ ሲባል ተራራዎች ላይ ወይንም ብዙ ሕዝብ ላይ ቆሞ የጥበብ ቃል መናገር no።
በተግባር የሚገለጥ፣ በተግባር የተሰጠህን ጥበብ እንድትገልጥ ሰጠሁ challenge ኦችን። አንተን የ challenge የሚያደርጉ በጥበብ ማለፍ የምትችልባቸውን ነገሮች ሰጠው። ለጠቢቡ ሰለሞን እንደዛ ነው የሰጠው። ለብዙ ነቢያቶች እንደዛ ነው የሆኑት። ሁለት ልጆቻቸውን አንዷ ተስማሙና በረሃቡ ጊዜ አንዷን አረዱና በሉ። ከበሉ በኋላ አንዷን ደግሞ ይዘው መጡ። ከለከለች። እንዴት ትከለክላለች ብለው ይዘው መጡና አስቀመጡ። ይሄ በጥበብ የሚፈታ ነው እንጂ እንደ ሰውኛ ከሆነ ደግሞ እንዴ ትላንትና ተስማምተሽ ነበር፣ ፍርዱ እኩል መሆን አለበት ይላል የዚህ ዓለም ገዢ። ምንድን ነው የሚለው? Fair fair መሆን አለበት። ምንድን ነው fair መሆን ያለበት? ያቺ እንደዛ አድርጋችኋል፣ እችንም እንደዛ አድርጉ። ዓለም የምታስተምረው ትምህርት fair ትክክለኛ ፍርድ ነው ብላ የምትሰጠን ይሄ ነው። ዛሬ ግን በጌታ በኢየሱስ ስም በአእምሯችን ውስጥ የተሳለ ዓለም መልካም የሚመስል እያሳየችን ቤተ ክርስቲያን ውስጥ የገባ ማንነት፣ ህይወታችን ውስጥ የሞላብን ማንነት፣ መልካም ነገሮች መስለውን እየተገበርን ያለንባቸው፣ እንዴ እኔ በጌታ ነኝ ምን አደረግኩ እያልን ጽድቃችንን የምንቆጥርበት ዘመን ላይ አይደለም ያለ ነው። እግዚአብሔር የልብን እያየ የሚመልስበት ዘመን ነው።
አሜን።
ከሌላው ጊዜ በላይ ጸሎት ዘገየ የምንልበት ዘመን ላይ አይደለም ያለ ነው። እግዚአብሔር እጁ በኃይል እየሰራች ነው።
አሜን።
ክብር ለኢየሱስ ይሁን። ትናንትና ከፓስተር ጋር ሳወራ ነበር። እንዲህ የሚል ነበረ። ባልና ሚስቶቹ በጣም በፍቅር በመዋደድ ተጋብተው ረጅም ጊዜ ሶስት ልጆች እስኪወልዱ አንተ ትብስ አንቺ ትብሺ ተባብለው ይኖሩ ነበረ። ነገር ግን እያለ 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 ነገሩ እየሻከረ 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 መጣ። ጭቅጭቅ በዛ፣ ቤታቸው ሰላም ጠፋ፣ ነገራቸው አልሆን ሲል እናቷ ጋር አንድ ቀን ሮጣ መጣች ልጅቷ። እማዬ አለቻት፣ እኔ ከባሌ ጋር መኖር አልቻልኩም፣ ስለዚህ መለያየት አለብን አለቻት። እንዳውም ከምንለያይ ከተለያየው ሰው ተፋታች ብሎ ያጉረመርምብኛል፣ ብዙ ነገር ሊለኝ ይችላል። ስለዚህ ማድረግ ያለብኝ ምንድን ነው? እገለዋለሁ አለቻት። ከሞተ ግን አለቻት ማንም ስለ እኔ ሞቷል እንጂ ባሏ ሞተባት ይላል እንጂ ስለ ሌላ ነገር አያወራም ትላታለች። ኦ ባልሽ ልትገዩ ፈለግሽ? አዎ። እሱ ነው ሰላም የሚሰጠኝ ብለሽ አሰብሽ? አዎ። በጣም ጥሩ፣ ነይ ተከተይኝ አለቻት። መኝታ ቤት ይዛት ገባችና በብልቃጡ ውስጥ አንድ ፈሳሽ ያለበት ብልቃጥ ሰጠቻት። ይሄንን ብልቃጥ አለቻት በየቀኑ ጠዋት ጠዋት ከእንቅልፉ እንደተነሳ ቁርሱን እያቀረብሽለት እላዩ ላይ ጠብ እያደረግሽ ትሰጪዋለሽ። ይህ ብልቃጥ ባለቀ ጊዜ ግን ባልሽ ይሞታል አለቻት። ከዛ በኋላ እንዳልሽው ጎረቤቱም ቤተሰቡም ማንም እንደ ሞተ አያስብም። ይሄ ነገር የሚያልቀው ልክ ሲያልቅ ነው የሚሞተው እንጂ ወዲያውኑ አይሞትም አለቻት። ደስ አላት። እናቴ አልሽ? አዎ። ግን ልጄ አለቻት ከመሄድሽ በፊት አንድ ነገር እነግርሻለሁ። ትእዛዜንም ያልኩሽንም ታደርጊያታለሽ። ምክንያቱም ይሄ ለአንቺ ጥቅም አለው አለቻት። በየቀኑ ምንም ደስተኛ ባትሆኚ እንኳን ብትበሳጪ እንኳን ከጠብታው ጋር አንድ ነገር ያስፈልግሻል። ሁል ጊዜ የፍቅር ቃላትና እሱን መንከባከብና መልካም ከማድረግ ወደኋላ አለማለት፣ በፍጹም እርግማንና መጥፎ ቃልና ስድብና ጭቅጭቅ ላታደርጊ ቃል ግቢልኝ። እሱን ደግሞ የምልሽ ለምንድን ነው አለቻት መሰላችሁ? ቤተሰቦቹ፣ አካባቢሽ ያለ አጠገብሽ ያለ ሰው ሁሉ ምን ያህል በፍቅር እንደነበራችሁ ያይና ቢሞትም እንኳን አንቺ ላይ አያሳብቡም አለቻት። Okay አለች። ቃል ገባችላት። ሄደች። በየቀኑ ጠብታውን ትሰጣለች፣ ጠብታውን ትሰጣለች። ያ የፍቅር ቃል ትናገራለች። እንክብካቤ ጀመረች። ነገሩ እየተቀየረ ሲመጣ አንድ ማለዳ ላይ ጥቂት ሲቀራት፣ አንድ ሁለት ጠብታ ሲቀራት እናቷ ጋር እየሮጠች መጣች። እማዬ እኔ ባሌ ሊሞትብኝ ነው። የምትፈልጊው እሱ አይደለ እንዴ? ደስታሽ አይደለ እንዴ? ብልቃቱ እያለቀ ነው። እንዲሞትብኝ አልፈልግም። እዴ እንዲሞት እፈልጋለሁ። አሁን ደግሞ እንዲሞት አልፈልግም። በፍጹም እንዲሞትብኝ አልፈልግም። ይኑርልኝ ብላ ማበድ ጀመረች ማለት ነው። ነገሩ ተቀይሯል። ባለቤቴ ተቀይሯል። ነገሮቻችን ተቀይሯል አለቻት። እናትየው እንዲህ አለቻት፣ የሰጠሁሽ ብልቃጥ እሱን የሚገድል መርዝ አይደለም፣ ውሃን የሰጠሁሽ። ያ ውሃ ደግሞ ቆይ ስሙኝ፣ ያ ውሃ ደግሞ በየቀኑ ጠብ እያደረግሽ የምትሰጪው ያንቺ የአንደበትሽ ቃል ነው። በየቀኑ ጠብ እያደረገች የምትንከባከበው እንክብካቤ ለሱ ለባልሽ ቤቷ መርዝን ሳይሆን ተቀይሯል። አንደበቷ ላይ የምታወጣው ቃል ነበረ። ቀደም ሲል መርዝ ነበር ጠብ የምታደርግበት። የዛኔ ነው ጭቅጭቁ፣ ጥሉ፣ ፉከራው፣ ሁሉ ነገር ቤት ውስጥ የመጣው። ነገር ግን ውሃ ጠብ እያደረገች መርዝ ጠብ ያደረገች እየመሰላት በአንደበቷ የሚወጣው ቃል ግን ፍቅር ነበረ። እውነተኛ መውደድ ነበረ። የዛን ጊዜ ነገሮቹ shift ማድረግ ጀመሩ።
አሜን።
አሜን ነው ወይ? ዛሬ ከውስጣችሁ የሚወጣው ፍቅር ብዙዎቻችሁን መቀየር ይጀምራል።
አሜን።
አሜን ነው። የእግዚአብሔር ቃል ሲናገር ምን እንደሚል ታውቃላችሁ? ዮሐንስ 13:35 ላይ ምን እንደሚል ታውቃላችሁ? በፍቅር በመዋደድ ብትመላለሱ ይላል ደቀ መዝሙሬ እንደሆናችሁ በሰው ሁሉ ፊት ምን ይላል? ይታወቃል።
አሜን።
ያውቋችኋል አለ። በፍቅር ስትሆኑ ያውቋችኋል፣ የማን እንደሆናችሁ፣ የጌታ እንደሆናችሁ፣ ከማን ጋር እንዳላችሁ፣ ከክርስቶስ ጋር እንዳላችሁ ማንም ሳትናገሩ ራሱ መታወቅ ትጀምራላችሁ።
አሜን።
እኔ በጌታ ባልነበርኩበት ዘመን አንድ ነገር እሰማ ነበረ። ለመቀጠር ስራ ለመቀጠር ቢፈለግ እንኳን ማን እንደሚፈልጉ ታውቃላችሁ? ያለ ተያዥ የሚቀጠር ማን እንደሆነ ታውቃላችሁ? ጴንጤ። ለምን እንደሆነ ታውቃላችሁ? የክርስቶስ ደቀ መዝሙሮች አይዋሹም፣ አይሰርቁም። ጴንጤ ግን አንድ የተሰጠው ስም አለ፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያውቅ፣ እግዚአብሔር ያለውን የሚፈጽም። ጴንጤው አትስረቅ ሲባል አይሰርቅም። አትዋሽ ሲባል አይዋሽም። አትግደል ሲባል አይገልም። ባልንጀራህን እንደራሱ ውደድ ሲባል ባልንጀራውን ይወዳል። ሲገፋ አሜን ይላል። ሲደበደብ እሰየው ይላል። አሁንስ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ እናንተ ሳትናገሩ የማን ደቀ መዝሙር እንደሆናችሁ፣ ከማን ጋር እንዳላችሁ ያ ፍቅር በእናንተ ሲገለጥ በመዋደድ ስትዋደዱ እራሱ መናገር ይጀምራል።
አሜን።
እቺ ልጅ የክርስቶስ ናት።
አሜን።
ይሄ ግንባሩ ላይ ያስታውቃል የጌታ ነው።
አሜን።
ምክንያቱም እኔ በቃ እርግጠኛ ነኝ ይሄ ሰውዬ በቃ በጌታ ነው።
አሜን።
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 ይታወቅልን፣ ይታይልን፣ በእኛ ላይ ይነገርለት።
አሜን። ይታወቅ፣ ይታይ። አሜን። ይነገርለት። አሜን።
አሜን ነው ወይ?
አሜን።
ዛሬ ነገሮቻችሁ ላይ የጠመዝማዛ መንገድ ውስጥ አስገብቶ ያው አውቃችሁት እኮ አይደለም ፍቅር የማትሰጡት ሳታውቁ። ይሄ የእባቡ የዘንዶ ስራ ነው። አሜን። አንዳንድ ጊዜ ቤተ ክርስቲያን አካባቢ ስንሆን ለምሳሌ እዚህ ቤተ ክርስቲያን ውስጥ አንድ ሲጋራ የሚያጨስ ሰው ሊመጣ ይችላል። እዚህ ቤት ውስጥ ግን አያጨስም። ያጨሳል?
አያጨስም።
ለምንድን ነው የማያጨሰው?
ስለማይጨስ።
ለምንድን ነው የማያጨሰው? እዚህ ቦታ ላይ እግዚአብሔር የሚመለክበት የእግዚአብሔር ሕልውና አለበት የሚባል ስለሆነ። እሺ ውጪ ላይ ያለ የለም እግዚአብሔር? እግዚአብሔር በሁሉም ቦታ አለ ካለ ውጪ ላይ አንተ ስታጨስ፣ ሲጋራ ስታጨስ፣ አመፃ ስታደርግ፣ ወደ ዝሙት ስትሄድ፣ ስትዋሽ፣ ስትቀጥፍ፣ ከእግዚአብሔር ሀሳብ ውጪ ስትኖር፣ ሰው አየኝ አላየኝ ከዱከም ሞጆ፣ ከሞጆ አዲስ አበባ እየቀያየርክ ታክሲ እየቀያየርክ ስትሄድ እግዚአብሔር የለም? እግዚአብሔርን እኮ በውስጣችን ይዘን እየዞርን ነው። የሚጠየፈውን እያየን በአመፃ የምናደርገው። ዛሬ ጸጋው ኃይል ያግዘናል። አሜን።
አሜን።
ፍቅር ራሱ ጸጋ ነው። አሜን።
አሜን።
ስለዚህ የጸጋው ጉልበት ሲያግዘን ሳናውቀው እዚች ቦታ ላይ ሲጋራ ማጨስ ክልክል ነው፣ መዘሞት ክልክል ነው ብትባል አንተም ይገርምሃል አይገርምህም?
አይገርመኝ።
አይደንቀኝም። እኔ አሁን የትኛውም ሆቴል ገብቼ ሲጋራ ማጨስ ክልክል ነው ቢሉ አልናደድም። ለምንድን ነው ማላናደደው? ባህሪ አይደለማ። ቢለጥፈው ባይለጥፈው እኔ ጋራ ምንም ግንኙነት የለውም። አሜን።
አሜን።
ስለዚህ ከእናንተ ጋር ግንኙነት የሌለውን ነገር ሳታውቁ የሚያስፈጽመውን ከላያችን ላይ እናራግፋለን። አሜን።
አሜን።
በድግግሞሽ እንድንሄድ በተመሳሰለ ነገር 2017፣ 2016፣ 2018ን ደግሞ ከአንተ ጋር መሄድ የሚፈልግ ምድራችንን እያመሰቃቀለ ያለ የጨለማ ክፋት፣ ትውልድን እያመሰቃቀለ ያለ ክፋት፣ እንኳን ሌላው ቀርቶ ከአንዱ ቤተ ክርስቲያን አንዱ ቤተ ክርስቲያን የሚዋጋበት ዘመን shame on us።
በእውነት እናሳዝናለን። አንድ ቀን እንኳን የክርስቶስን ነገር እጆቻችን አንስተን ጌታ ሆይ ዓለምን ክጃለው፣ አንተን ተቀብያለሁ፣ ስሜን በሕይወት መዝገብ ጻፈው ያንን እንኳን አንመስልም። አንድ ቀን እንኳን የክርስቶስን ማንነት ተገልጦልን የሰማን እንኳን በጆራችን ያለፈ አይደለም። አህዛቦች እንኳን የሚኖሩትን ሕይወት መኖር አቅቶናል። አመፃ በቤተ ክርስቲያን ውስጥ በዛ። የእግዚአብሔር ደጅ ላይ ቆመው ትውልድን የእግዚአብሔር ደጅ ውስጥ አትግባ፣ እውነት ስትናገር no እውነት የተናገረው ይህ አይደለም ተረት የሚመስል ተረት ውስጥ ህይወት ውስጥ የምንመላለስበት ዘመን። ለዚህ ነው ቁስል የበዛብን። ለዚህ ነው ህመም የበዛብን። ለዚህ ነው ምድሪቷ የምትመሰቃቀለው። ለዚህ ነው ልባችን የሚሰበረው። ለዚህ ነው ህይወታችን ግራ ገባው፣ ማድጓችን ሁለንተናችን ባዶ የቀረው። ለዚህ ነው እጃችን ላይ ያለችዋ ፍቅር ስለሌለባት የማትበቃ፣ ይበቃኛል የሚለውን ህይወት መኖር የማንችለው። በእግዚአብሔር ቤት ውስጥ በኖርኩበት ህይወቴ ዘመን እውነቴን ነው ምላችሁ፣ እግዚአብሔር ምስክሬ ነው። እግዚአብሔር ቤት ውስጥ ያለ አመፅ ሙስሊም እያለሁ የማላውቀው አመፃ እዚህ ቤት ውስጥ አየሁ። የእግዚአብሔር ቤት ክርስቶስን ከተቀበሉ መካከል አየው፣ ሰማው። ለምን? ትምህርታችንን ከውስጣችን ተደፍቶብናል። የሰማነው የእግዚአብሔር ቃል እንደ ጭንቁር በልቶናል። ከሰሚው ጋር አልተዋሃደምና ቢዋሃድ ኖሮ እንገለጥበት ነበር፣ እንኖርበት ነበር። ሰው አንድ ነገር ነው የሚያስበው። ኃጢአት አድርገን የሳልነው አንድ ነገር ነው። በቃ እዚህ ምድር ላይ ዝሙት። በቃ ሰውየው ዝሙት አላደረገም ማለት የፈለገውን ነገር ቢያደርግ ከክርስቶስ ጋር ነው ማለት ነው። እኔ ደግሞ ምን እንደምል ታውቃላችሁ? ጥላቻ፣ ከዝሙት የበለጠ ጥላቻ። ትልቁ የእግዚአብሔር ልጅ ኢየሱስ ክርስቶስ ያዘዘውን ትእዛዝ አለመቀበል። ያው ትእዛዙን የሚቀበል የእግዚአብሔር ትእዛዝ የሚኖር የምድር ፍሬን ትበላለህ ይላል እኮ አይደለም እንዴ? በቃ በቤትህ ከብቶችህ፣ በቤት ውስጥ ያለ ነገር ሁሉ የተባረከ ነው ይላል። የእጆች ፍሬ የተባረከ ነው። መግባት መውጣት የተባረከ ነው። አሁን እኮ በረከት አጥተናል። እንይዛለን፣ ስራ እንሰራለን፣ ኪሳችን ገብቶ 3 ቀን አያድርም። ለምን? ሁላችንም ራሳችንን እንፈትሽ። ዝም ብለን እግዚአብሔር ፊት ጸልዬ ጸልዬ አልተመለሰም ከማለታችን በፊት ራሳችንን እንመልከት። ራሴን ልመልከት። የወንድሜን ግዱፍ ሳይሆን የራሴን ምሰሶ፣ አይኔ ውስጥ ያለ ምሰሶ። ጉድፍ እኮ ትንሽ ነገር ነው። ምሰሶ እኮ ከባድ ነው። ዛሬ የተጣመመ ነገር መቃናት ይጀምራል። አሜን። ግድ የላችሁም። እኔ አንድ ሰው ካተረፍኩኝ ይበቃኛል። ዛሬ እውነቴን ነው የምላችሁ። አንድ ሰው ካተረፍኩኝ ይበቃኛል። ዛሬ አንድ ሰው ከተመለሰ፣ የአንዲት ነፍስ ከጥፋት እግሮቿን ከመለሰች በቂ ነው ለኔ። ምናልባት ብዙዎች understand አያደርጉትም፣ መንፈስ የሚመሰክርልኛል። የሰለቸው ሰው ሊኖር ይችላል፣ የምናገረው የደከመው ሰው ሊኖር ይችላል፣ ያልተዋጠለት ሰው ሊኖር ይችላል፣ ምንድን ነው የምትለው ሊኖር ይችላል። ዛሬ ግን አንድ ደቂቃ በእግዚአብሔር ፊት ራሳችሁን አዋርዱ። አንድ ደቂቃ በእግዚአብሔር ፊት ራሳችሁን አዋርዱ። ይዛችሁት የመጣችሁ ጥያቄ እንዲመለስ ከፈለጋችሁ ዛሬ በህይወታችሁ ውስጥ ያለውን ሰንኮፍ ንቀሉት። መልስ ትቀበላላችሁ። ታሪካችሁ እንዲቀየርላችሁ በእጃችሁ ይዛችሁት የመጣው በልባችሁ የተሸከማችሁት እግዚአብሔር እንዲሰራላችሁ የምትፈልጉት ብዙ ነገር አለ። ያንን ነገር እንዲሰራላችሁ የምትፈልጉ ከሆነ ትእዛዙን ጠብቁ። የእግዚአብሔርን ትእዛዝ ፈጽሙ። ቅድም እንደነገርኳችሁ ትንቢታዊ አዋጅ እያወጅኩኝ መናገር ቀላል ነው። ልብን መመለስ ግን ከባድ ነው። ዛሬ አንዲት ነፍስ ትመለስ።
ትመለስ።
ለመመለስ የተዘጋጀች ነፍስ እጆቿን ከፍ ታርግ። ነፍሳችሁን ሁለንተናችሁን ይኸው የሚጎሽማችሁ ከዚህ የተነሳ ነው፣ ሌላ ነገር የለም። የሚጎሽማችሁ እንዲቆም አውሎ ንፋሱ ጸጥ እንዲል ከፈለጋችሁ፣ ከእናንተ ጋር ያለው ክርስቶስ እንዲሰራ ከፈለጋችሁ ትእዛዝ እንጠብቃለን። አሜን።
አሜን።
ትእዛዛቶቹን እንፈጽማለን። አሜን።
አሜን።
ትእዛዙም ከባድ አይደለም።
ከባድ አይደለም በሉ እስቲ።
ከባድ አይደለም።
ከባድ አይደለም በሉ እስቲ።
ከባድ አይደለም።
አሜን።
አሜን።
ዮሐንስ 13:34 ላይ እንዲህ ይላል፣ እርስ በርሳችሁ ትዋደዱ ዘንድ እንደወደድኋችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። አሜን።
አሜን።
አሜን ነው ወይ? ኢየሱስ ጌታ ነው። መድኃኒት የሚፈልግ ሰው ካለ መድኃኒቱ አንድ ነገር ነው። እርስ በርስ
መዋደድ።
ነፍሳችሁን ሁለንተናችሁን አንሱ፣ እርሱት። ቤታችሁ ውስጥ የጎደለውን ቡሃቃ እርሱት፣ ተዉት። ፍለጋ አትዙሩ። ቡሃቃ ፍለጋ፣ ምቾት ፍለጋ፣ በረከት ፍለጋ፣ ኪስ የሚሞላ ነገር፣ የዛሬን ህመም ማስታገሻ ፓራስታሞል ፍለጋ ተዉት። ፓራስታሞሉ እናንተ እጅ ላይ ነው ያለው። ማስታገሻው እናንተ እጅ ላይ ነው ያለው።
አሜን።
እግዚአብሔር እንዲሰራ ከፈለጋችሁ አውጡት። ዛሬ የማይፈለገውን አውጡት። እውነቴን ነው ምላችሁ። የዛን ሰዓት እናንተ እግዚአብሔርን ትእዛዝ ከፈጸምን፣ በእግዚአብሔር በክርስቶስ ባዘዘን ትእዛዝ ብንዋደድ፣ ነገሮቻችንን ክፉ የሆኑበትን ነገሮች በዚህ ሳምንት ውስጥ ነገሩ ሲቀያየር በአይናችሁ ታያላችሁ።
አሜን።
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 አሜን ነው ወይ?
አሜን።
እርስ በርሳችን ስንገፋፋ፣ እርስ በርሷ የምትገፋፋ መንግስት ምን አትልም ይላል?
አትጸናም።
አትጸናም፣ አትጸናም። እኔ እያልኳችሁ ያለሁት የበደላችሁትን አይደለም። እሱ የበደላችሁን ይቅር በሉት። የበደላችሁን ይቅር በሉት። ወንድማችሁን ውደዱት። ማንም ሊሆን ይችላል፣ በክርስቶስ ሊሆን ይችላል፣ ማንም ሊሆን ይችላል። ታሪክ እንዲቀየር የሚፈልግ ሰው ከኔ ጋር ይተባበራል። አሜን።
አሜን።
አባት ሆይ ተመልከተኝ በሉት። ዛሬ ወደ አንተ መጥቻለሁ።
ወደ አንተ ፍቅርህ ገብቶ
ፍቅርህ ገብቶኛል። የሰጠኸኝ ትእዛዝም ገብቶኛል። ከዛሬ ጀምሮ ከአንተ ጋር ልተባበር፣ ከአንተ ጋር አንድ ልሆን ቅዱሱ መንፈስህ እንዲረዳኝ እጸልያለሁ በሉት። ጸጋህን አብዛልኝ በሉት። በድካሜ ብርታትህ ይገለጥ በሉት። በልቤ ውስጥ ያለ የትኛውም የጨለማ ኃይል በኢየሱስ ስም ይሰበር በሉት። ዛሬ ታሪኬ ይቀየር በሉት። ዛሬ ነገሬ ይቀየር በሉት። አድራሻዬ ይቀየር በሉት። ቀይሩት፣ አድራሻችሁን ቀይሩት፣ ንግግራችሁን ቀይሩት። የክፋትን ነገር አውጡት ከቤታችሁ። ይልቁንስ ወንድማችሁ ከእናንተ እንዲበልጥ እመኑ። ዛሬ አዲስ ታሪክ ይሆናል።
አሜን።
ዛሬ በጨለማ የተያዙ መፈታት ይሆንላቸዋል።
አሜን።
ዛሬ በልባችን የጠቆረብን ዛሬ መንጻት ይጀምራል።
አሜን።
ሌላ ዕዳ የለብንም፣ የፍቅር ዕዳ እንጂ።
አሜን።
ሌላ ዕዳ የለብንም፣ የፍቅር ዕዳ እንጂ።
አሜን።
ዛሬ በጌታ በኢየሱስ ስም ክርስቶስ ዕዳውን ሁሉ ከፍሎ ምን እንዳለን ታውቃላችሁ? የፍቅር ዕዳ እንጂ ሌላ ዕዳ አይኖርባችሁ። ሌላው ዕዳ ተከፍሎልናል።
አሜን።
የኃጢአት ዕዳ ተከፍሎልናል። ሌላ የምንለው ዕዳ የለብንም። ያለብን የፍቅር ዕዳ ብቻ ነው።
ስለተከታተላችሁን እናመሰግናለን። የ Anointing ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሳት frequency ይጠቀሙ። Frequency 1 1 6 0 5፣ symbol rates 45,000፣ polarization horizontal። እንዲሁም ሁል ጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ Prophet ደረሰ ላቀው ህዝባር Anointing TV channel የሚለውን subscribe ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ የ Anointing TV ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግሥት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሠራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል screen ኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም አጥቢያ ቤተ ክርስቲያን አድራሻና ቦታ፦ ቁጥር 1 ቢሾፍቱ Wonders Branch፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኙናል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ Miracle Branch፣ አድራሻ አዲስ አበባ ሳሪስ አቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ Liberty Branch፣ አድራሻ ድሬዳዋ ቀበሌ 02 ሳቢያን ብሪጅ አዲስ ገራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። Anointing።